በዛሬው መረጃችን ላይ ብዙ የተባለለት ትራምፕ ከሳምንት በፊት በደረሰበት የግድያ ሙከራ ለጥቂት መትረፉን ተከትሎ በመላው ዓለም ላይ በእጥፍ እንዲንቀሳቀስ ብሎም አዛውንቱ ጆ ባይደንን ከውድድር ውጪ ማድረጉን የማይረሳና ፈጽሞ በአሜሪካ የስልጣን ሂደት ውስጥ ነገሮችን እንደ ዶናልድ ትራምፕ አይነት አወዛጋቢና ታምረኛ መሪ ተፈጥሮ እንደማይታወቅ ብዙዎችም ይናገራሉ። ይሁንና በትላንትናው መረጃችን ላይ ባይደን ምክትል ፕሬዚዳንት የነበረችውን ካማላ ሃሪስን እጩ የምትሆንበትን ነገር ተተኪ ማድረግ መፈለጌን ስኬታማ ያደርገኛል ሲሉም ተደምጠዋል። ሙሉ ድጋፋቸውንም እንደሚሰጧት በልበ ሙሉነት ተናግረዋል። ይህንንም የሰሙት ዶናልድ ትራምፕ የባይደን ጊዜ ለአሜሪካ የስቃይና የውድቀት ጊዜ ነበር፣ አጭር ጊዜም ውስጥ አሜሪካን ሀያልነቷን እናስጠብቃለን ሲሉም ተደምጠዋል። አክለውም ከጆ ባይደን በላቀ ምክትል ተብዬዋን ካማላ ሃሪስን ማሸነፍ ቀላል ነው ሲሉም በንቀት ባዘለ ንግግርም ሲናገሩም ተደምጠዋል። ይሁንና በዛሬው መረጃችን ላይ ካማላ ሃሪስ የዲሞክራት ፓርቲ እጩ መሆን የሚያስችላትን በቂ ድጋፍ ከፓርቲዎቹ ተወካዮችም አግኝታለች። ዝርዝር መረጃውን የምናቀርብ ይሆናል። ዓላማው ሲጀመር ትላልቅ የዶላር እንቅስቃሴ ያለባቸውን ተቋማቶችን መጠበቅ ሲሆን እያደር ይፋጃል እንዲሉ መጨረሻው ጠባቂነታቸውና ተጠሪነታቸው ዘሎ ገብቶ የሞት ጽዋን መጎንጨት ሆኗል። የአሜሪካው የ Secret Service ሙሉ ዝርዝር መረጃውን የምናቀርብላችሁ ይሆናል። ምንም ይሁን ምንም ኃላፊነት የጎደለ ዕለት መንባረር አይደለም መገደልም ይከሰትብህ ይችላል። በትራምፕ ጉዳይ ኃላፊነታቸውን አልተወጡም በሚል የሞት ጽዋን ተጎንጮች ኃላፊ ከስልጣናቸው እንዲለቁ ተጠየቁ። ዝርዝር መረጃዎችን የምናቀርብላችሁ ይሆናል። ያላችሁት የኤኤኤች ሚዲያ ላይ ነው። በየጊዜው አዳዲስና አጓጊ መረጃዎችን እንዲደርሳችሁ subscribe፣ like ማድረጉ እንዳትረሱ። አብራችሁን ቆዩ። ጥያቄው የቀረበው ሰኞ ዕለት ውጥረት በበዛባት የቋሚ ኮሚቴ ስብሰባ ላይ በፔንስልቬንያ ግዛት በትራምፕ ላይ በተቃጣው የመግደል ሙከራ ዙሪያ የተቋቋሙት የደህንነት ዝግጅቶችን በተመለከተ ጥያቄ በቀረበበት ወቅት መሆኑን ተገልጿል። በተኩሱ የአንድ ሰው ሕይወት ሲያልፍ የቀድሞ ፕሬዚዳንትን ጨምሮ ሶስት ሰዎች መቁሰላቸውም ተዘግቧል። የሰኞው ስብሰባ ለቺትል በጣም ከባድ ነበር ተብሏል። ሕግ አውጪዎቹ በኃላፊዋ መልስና በተቋሙ የመረጃ እጦት ሲሳለቁና ከጊዜ ወደ ጊዜ የተለየ አቋም የሚያሳዩት ሁለቱ ፓርቲዎች በጋራም የቆሙበት አጋጣሚም ነበርም ተብሏል። ለ6 ሰዓታት የሚጠጋ ጊዜ የምክር ቤት አባላቱ ስለ ጥቃቱ ተጠርጣሪው ቶማስ ማቲው ክሩክስ በአቅራቢያው ወደሚገኝ ጣሪያ ላይ እንዴት እንደወጣና ተጠርጣሪው መኖሩ ከተነገረ በኋላ ለምን ትራምፕ ወደ መድረኩ ላይ እንዲወጣ ተፈቀደ የሚሉ ጥያቄዎችም ቀርበዋል። ከስብሰባው በኋላ የኮሚቴው ሪፐብሊካን እና ዲሞክራቲክ ፓርቲዎች መሪ የሆኑት ጄምስ ካሜር እና ጄሚ ራክሲን ኃላፊዋ ከስራቸው መልቀቅ እንዳለባቸው የሚጠይቅ ደብዳቤም ልከዋል። በፕሬዝዳንታዊ ምርጫ ሂደት ወቅት ኮሚቴውና የአሜሪካ ሕዝብ እርሶ የማይሰጧቸውን ከባድ ተቋማዊ ተጠያቂነትና ግልጽነትን ይጠይቃሉ የሚል ነበር ደብዳቤው የተላከው። አዲሱ አመራር ይህንን ችግር በፍጥነት እንዲፈታ እና የሚመለከተውን ኮንግረስና የአሜሪካን ሕዝብ አመኔታ እንዲገነባ ለማስቻል መጀመሪያውን እርምጃ ከዳይሬክተርነት እንዲለቁ እንጠይቃለን ሲሉም አክለዋል። ቺትል በስብሰባው ወቅት ለደህንነቱ ችግር ኃላፊነቱን ወስዶ የፔንሲልቬኒያውን ክስተት በአገልግሎቱ የ10 ዓመታት ስራ ውስጥ ከታየው እጅግ በጣም ከፍተኛ ውድቀት መሆኑን ያመኑ ሲሆን ይህም ብዙ የህግ አውጪዎችንም አበሳጭቷል ሲሉም ተናግረዋል። ስራቸውን ለመልቀቅ የቀረቡትን ጥሪዎች ወደ ጎን በማለት በአሁኑ ጊዜ አገልግሎቱን ለመምራት ምርጧ ሰው መሆናቸውንም አስታውቀዋል። የአሜሪካ ፕሬዝዳንታዊ ጥበቃ ቡድን Secret Service ተልዕኮ አንድ ነው ሲሉ ተነገረ። ይህም በፕሬዝዳንቱና በሚተኮስባቸው ጥይት መካከል ዘሎ መግባት ነው ሲሉም ተደምጧል። እነዚህ የፕሬዝዳንታዊ ጥበቃ አባላት ብዙውን ጊዜ በፕሬዝዳንቶች ዙሪያ ፊታቸውን ቅጭም አድርገው ጥቁር መነጽርና ጥቁር ሱፍ ለብሰው አካባቢውን በትኩረት ሲቃኙም ይታያል። የአሜሪካው Secret Service አባላት ፕሬዝዳንቶችን፣ የቀድሞ ፕሬዝዳንቶችንና እጩ ፕሬዝዳንቶችን በመጠበቅ የሚታወቅ ሲሆን የሚጠብቁትን ግለሰብ ደህንነት በማረጋገጥ ትልቅ ስምም አላቸው። ባለፈው ሳምንት ግን የሚጠበቅባቸውን ፈተና መውደቃቸው የብዙሃኖች የሚዲያ መነጋገሪያ አድርጓቸዋል። የቀድሞ ፕሬዝዳንት የአሁን እጩ ፕሬዝዳንት ዶናልድ ትራምፕ ላይ ከ150 ሜትር ርቀት ላይ ጥይት ተተኩሶባቸው ትራምፕ የእጣ ፈንታ ነገር ሆኖ እንጂ የ Secret Service አባላት ከዚህ ጥይት እንዳላዳኗቸው ብዙ ምስሎች አሳይተውናል። የጥይት ሩምታ ከተሰማ በኋላ ግን የ Secret Service አባላት የቀድሞውን ፕሬዝዳንት ከሚተኮሰው ጥይት በሰውነታቸው ለመከላከል አላቅማሙም ነበር። በፍጥነት ወደ መድረኩ ወጥተው ሲከቧቸውም ታይተዋል። ተኳሹ ስጋት አለመሆኑን እንዳረጋገጡ በፍጥነት እጩ ፕሬዝዳንቱን ወደ ሕክምና ይዘው በመሄድ ኃላፊነታቸውንም ተወጥተዋል ተብሏል። ይሁን እንጂ ትራምፕን ከጥቃቱ መጠበቅ አልቻሉም ተብለዋል። ባለፈው ሳምንት የቀድሞው ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ላይ ሳሉ አንድ የታጠቀ ግለሰብ ጣራ ላይ ወጥቶ ትራምፕ ላይ መተኮሱ በርካቶችን በ Secret Service አገልግሎት ላይ ጥያቄ እንዲያነሱም አድርጓቸዋል። የቀድሞው የፌዴራሉ መንግስት ልዩ ኃይል እንዲሁም የአሜሪካ የባህር ኃይል አባል የነበረው ጆናታን ጊሊያም በፔንስልቬኒያ ያጋጠመውን የ Secret Service ውድቀትን ያሳያልም ብሏል። ጆናታን ጊሊያም ለቢቢሲ ሲያስረዳ በ Secret Service አሰራር መሰረት የምርጫ ቅስቀሳው ከመደረጉ ከአንድ ሳምንት በፊት የአካባቢ ቅኝት በማድረግ ጥበቃ የሚያደርጉ የሚሰሩበትን ቦታ በመለየትና የሚጠብቁትን ሰው ደህንነት እንዴት ማረጋገጥ እንደሚችሉ ይለያል ሲልም ተናግሯል። እንደ እርሱ ከሆነ የ Secret Service ባልደረቦቹ ተኳሹ የወጣበት ህንፃ ቀድሞ መፈተሽ እንደነበረባቸውም ጠቁሟል። በእርግጥ ዘግይቶ የወጡ ዘገባዎች እንደሚያሳዩት ከሆነ በዕለቱ የ Secret Service ባልደረቦች ጥቃት ፈጻሚው ትራምፕ ላይ መተኮስ ከመጀመሩ ከአንድ ሰዓት በፊት ጠርጥረው ሊይዙት ቢሞክሩም በሰዎች መካከል ተቀላቅሎ ሊይዙት ሳይችሉ መቅረቱንም ተናግረዋል። ከዚህም በተጨማሪ ተኳሹ ጥቃቱን ከመክፈቱ ከ20 ደቂቃዎች በፊት በጣሪያው ላይ ታይቶ የነበረ ቢሆንም የ Secret Service ባልደረቦች እርምጃ ሳይወስዱ ረዥም ጊዜም ወስዶባቸዋል። የበትለር ከተማ ኃላፊ የሆኑ ቶም ናይስ ደግሞ ለቢቢሲ ሲናገሩ ጥቃት ፈጻሚው ከመተኮሱ ከሰከንዶች በፊት ከከተማዋ ፖሊስ አባል ጋር ፊት ለፊት ተፋጦ ነበርም ብለው ጉዳዩን ገልጸዋል። ውድ የሚዲያችን ተከታታዮች፣ የዕለቱ ወቅታዊ ጉዳያችን ይህንን ይመስል ነበር። በሌላ ተመሳሳይ ርዕሶች እስከምንገናኝ ድረስ ሚዲያችንን subscribe ማድረጋችሁን አትርሱ። ሰላም አይራቀን፣ ክፉ አያግኘን። ቸር ሰናይ ጊዜን ተመኘን። ይህ የኤኤኤች ሚዲያ ነው።